የተካሄዱ የተቃውሞ ሰልፎችን ተከትሎ በሰውና በንብረት ላይ ጉዳት አጋጠመ። ትናንት ሌሊት በአክቲቪስት ጀዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልል ከተሞች በርካታ ሰዎች ለተቃውሞ ሰልፍ አደባባይ ወጥተዋል። የተቃውሞ ሰልፍ ከተደረገባቸው ከተሞች መካከል አምቦ፣ አዳማና ሻሸመኔ ከተሞች ይጠቀሳሉ። በዚህም በሰውና በንብረት ላይ ጉዳት መድረሱን ምንጮች ጠቁመዋል ሲል ቢቢሲ አማርኛው ዘግቧል። እንደ ቢቢሲ ዘገባም በአምቦ በተቀሰቀሰው ግጭት ቢያንስ ስድስት ሰዎች በጥይት የተመቱ ሲሆን ሶስቱ ሕይወታቸው አልፏል። ዛሬ ጠዋት በአምቦ በተቀሰቀሰው ግጭት ነዋሪዎች አምስት ሰዎች በጥይት መመታታቸውን ለቢቢሲ ተናግረው የነበረ ሲሆን፣ የሆስፒታል ምንጩም በበኩላቸው ሶስት ሰዎች ለሕክምና ወደ አምቦ ሆስፒታል መወሰዳቸውን ተናግረዋል። ቢቢሲ ያናገራቸው የአምቦ ሆስፒታል ስራ አስኪያጅ አቶ ደበበ ፈጠነ ዛሬ ረፋድ ላይ በጥይት ተመተው ሕይወታቸውን ያለፉ የሶስት ሰዎች አስክሬን ወደ ሆስፒታላቸው መምጣታቸውን ተናግረዋል። በተመሳሳይ መልኩ በአዳማ ከተማ መለስተኛ የተቃውሞ ሰልፍ ተደርገዋል። ሰልፎቹ ባህሪያቸውን በመቀየር በሁለት ጎራ የተከፈሉ ሰዎች መካከል ግጭት መከሰቱን ተመልክተዋል። እስካሁን በአዳማ በተከሰተው ግጭት በሰውና በንብረት ላይ የደረሰው ጉዳት በግልጽ ማወቅ ባይቻልም የሁለት ሰዎች ሕይወት ማለፉን የከተማው ኮሚኒኬሽን ቢሮ ኃላፊ ለቢቢሲ ተናግረዋል። በሻሸመኔ ከተማም በተመሳሳይ ሁኔታ የተቃውሞ ሰልፍ ተካሂዷል። ምንም እንኳን ወደ ሻሸመኔ የሚያስገቡ መንገዶች ሙሉ ለሙሉ ተዘግተው ቢገኙም የተቃውሞ ሰልፉ በሰላም እየተከናወነ እንደሆነ ሌሎች የተቃውሞ ሰልፍ ተሳታፊዎች ተናግረዋል።